እንግዲህ ማሄ በሀሰን ቤት መታለች። እንግዲህ ሀይሚቲ ከሆስፒታል ወጥታለች። አልሐምዱሊላ ግን በጣም እየተጨነቀች ይህን 3 ቀን በጣም እንደተጨነቁ ሀይሚዬ እኛ ያልገባን ችግር አለ፣ እኛ ጥፋተኛ ነን በማለት ማሄ አልሐምዱሊላ ጥፋታቸውን ራሱ ማመኑ ማለት ነው። ሁላችንም እንደ ልጅ ነው የምናስበው እና ሀይሚ ያው ትንሽ 3 ቀን ውስጥ እንቅልፍ እንደማተኛ፣ በጣም እንደምትጨነቅ፣ እንደምታስብ፣ ሀይሚዬ ምንም አይነት ጥፋት እንዳሌለባት፣ ሀይሚዬ ለሰው ብላ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? እንግዲህ ውዶቼ ዛሬ ያው አሰን ቤት ማየም እንደምትለው እንግዲህ ሀይሚዬ ያው ከሆስፒታል ወጥታለች። እንደዚሁም ደግሞ 3 ቀን እንቅልፏን አተኛም፣ በጣም እንደምትጨነቅ፣ በጣም እንደምታስብ፣ በቃ ያላሰበችው ነገር እንደሆነ ነው። ማሄ እንዴት እንደቻለችው ይህን ጭንቀት እያለች ነው። ማሄ እንደሰማችኋት ዛሬ by the way እኔም በብዛት አስተያየት የምሰጠው ያው በቪዲዮ ልክ ነው። መግቢያው ላይ ሆነም ማሄ እስከ መጨረሻ የምትናገረው ንግግር በጣም ልብ እንትን ይላል። እንደዚሁም ደግሞ ሀይሚዬ ያለችው ማሄ ቤት እንደሆነ ነው። በቃ ቢጨንቃት ለማንም እንዳታወሪ ብላት ነገረቻት። ሀይሚዬ ግን ይሄ ነገር ሀይሚዬ ለሰው ብላ ነው። By the way ውዶቼ ሀይሚዬ እኮ ለሁለተኛ ሰው በጣም ነው የምትጨነቀው። የሆነ ሰዓት ላይ ከፍፄ ጋር prank ሲደረግ እሱ ያሰበችው ስለ ብሩኬና ስለ ጓደኛ መለያየት የቆያችሁ ጓደኛሞች እና ለሰው በጣም ነው የምትጨነቀው ማለት ነው። እና እንቅልፍ እንደማተኛ ነው እንግዲህ ሀይሚዬ ፈጣሪ ከአንቺ ጋር ይሁን፣ ፈጣሪ ይዳብስሽ፣ ከአንቺ ጋር ይሁን። ወላሂ በጣም ነው ዛሬ እየጠበቅናት ነበር። ዘዊ ይቅርታ፣ የማሄ አነጋገር በጣም ልብ ነው የሚነካው ማለት ነው። በጣም ነው የማሄ አነጋገር ማለት ነው። ሀሰን ግን አሁንም በቪዲዮ ልክ ልብ አለ ልብ ይስጥክ። ሌላ ምን እላለሁ እንዴ? ሀሰን እኮ ነገሩን እንኳን መጨረስ ያለብህ አንተ ነህ። Reality ውን ነው ከተባለ አይቀር እኛ ይሄ ነገሩ የመጣው ያው አንድ ላይ የነበሩት ብሩኬ፣ ሀይሚ፣ ሀሰን ነው። ይሄን ነገር እንደውም ሀሰን ነው መሯሯጥም ያለበት። አታ ከሆስፒታል ብታባርክም ምንም ብትልክ ለምን እንዴት እንደሆን በዛ time ማለት ነው። በዛ ላይ ደግሞ ሀይሚ ያው ታማ ነው እና ሀሰን ዛሬ ላይም አይኑን ጨፍኖ በቃ ስለ ሀይሚ ማንም ሰው እንትን ማለት እንደማይፈልግ ነው። ማሄ ግን በዚህ ቪዲዮ የምትናገረው ንግግር እንዴት ደስ እንደሚል ከምንም በላይ ያው ዛሬ ላይ ፍፄና ሀሰንን መጣላት ሳይሆን ወደ ሰላም ይመጣበትና ከኛ የተሻለ እንደ ትልቅ ምን አያስቡም። ያው ትክክል ነው፣ እንደ ትልቅ አያስቡም። Reality ውን አብሶ ሀሰን እንደ ትልቅ ሰው አያስብም። ያኔ ሕፃን ልጅ አይደለም እና ያው እንዳያችሁት በመሀላችን ትልቅ ሰው ይግባ በማለት ያው ሄደዋል። ያ ግን ማስታወቂያ ይመስለኛል ለብሩኬ ያው ቃል እንደተገባለት ትኬት ነው። ሌላው ደግሞ ማሄ የምትናገረው ነው ሆድ የሚብሰው ውዶቼ። ማሄ እንግዲህ ያው ብሩኬ እባክና ነው የምትለው፣ እባክና። እንግዲህ ከሀይሚቲ ህመም በላይ የ3 ቀን ጭንቀቷ በጣም ብሷል እያለች ነው። ወይኔ አለ ይድረስልሽ ሀይሚዬ ማለት ነው። እኛ ግራ ገብቶናል ወላሂን። እና by the way ሀይሚዬ 3 ቀን ይሄ የ3 ቀን ቪዲዮ ራሱ ፎቶም ሆነ ቪዲዮ አላየንም። እና አላህ ከእሷ ጋር ይሁን። እሷ ከራሷ አልፋ በሰው ነው የምትታመመው። ሀይሚዬ ምንም አይነት ስህተት የለባትም፣ ምንም አይነት wrong የለባትም። እና አንዳንድ ሰዎች ደግሞ በስህተት ይሰድቧታል፣ ይናገሯታል። Still እስካሁን የሚያቆም ሰው የለም። ሀይሚዬ ግን ምንም አይነት ስህተት የለባትም፣ ምንም አይነት ማለት ነው። ሀይሚዬ ለሰው ብላ ለሰው የምትጨነቅ ናት እንዴ ወላሂን። እና ሀይሚ አላህ ፈጣሪ ጨርሶ ይማርሽ። እንግዲህ ማሄ እንደምትለው በጣም ከባድ ነው። እሷ እንኳን ያሳለፈችው እኔ ለእኔ ለነገረችኝ በጣም ይከብዳል። By the way እንደዚህ ስትል ብዙዎቻችን ያው ይገባናል። ሀይሚዬ ስለ ሰው ነው እንጂ በራሷ ያጠፋችው ነገር የለም። ሀይሚዬ በጣም ለሁለተኛ ሰው ነው የምታስበው። እንደዚሁም ደግሞ ሆስፒታል ተኝታ ጆሮአችን ሰምተዋል። ብሩኬ እንዳይሰማ ብሩኬ ይጨነቃል፣ ካሜራውን ዝጊ፣ ለራሷ ትታ ለሁለተኛ ሰው ነው የምታስበው። እና ውይ አለ ያስባት ወላሂ በጣም ነው ሀይሚ አንጀት የምትበላው። ማሄ እቤት ውስጥ ትቻት ነው የመጣሁት። By the way እንዳይጠፋኝ እያየው ነው፣ ግን ደስተኛ አይደለሁም ራሱ ሳዳምጣቸው ማለት ነው። ማሄ እቤት እኔ ጋ ናት ያለችው ሀይሚዬ እና ያው ሆስፒታልም እንደወጣች ነው። እቤት ውስጥ ትቻት ነው የመጣሁት ሀሰን ስትለው።
ሀሰን ቆይ ለሆነ ጉዳይ 10 ደቂቃ ብሏት ቤቱ ማስታወቂያ ጋር ሄደ። አሁን ይሄ ጊዜው ነው ሀሰን ልረጋጋ እናመጣልሃለሁ እና ቤት ማስታወቂያ ሄደ። በጣም ያኔ ጊዜም ወቅትም አለው እኮ። አንደኛ ነገር በጣም ሕፃን ልጅ ነው by the way ጩጬ የጭንቅላት ማለት ነው። ምን እድሜ ምን ጊዜ እንደሚወራ ምኑን እንደሚወራ ሀይሚ እዚህ ጋር ታማ ብዙ audience ኦች እንደምታየው በመቶ ሺህ የሚቆጠር audience እየተጨናነቀ ነው። Crowd እየሆነ ነው። እየተጨናነቅን ነው ወላሂ። እና እኔ by the way ሀይሚዬ የተለጠፋ ሳይ እሷ ያለች መስሎኝ ነው መጣው። አዲስ ፎቶም አይደለም። እና በጣም ነው ያዘንኩት። ሀሰን አላህ ልብ ይስጥህ። ካሁንም ለምን የብዙዎቻችንን ልብ እየሰበርክ ነው። ሌላው ደግሞ ማወቅ ያለባቸው ጥሩ አይደለም እንደ መዳም ቅመሞችን በሰው ሀገር ላይ እንባ ጥሩ አይደለም። ወላሂን አንዳንዴ አላህን ፍሩ። እኔ አላውቅም የእናንተ ነገር እና ማሄ እውነትሽን ነው። ለምን ሀይሚዬ ለሰው ብላ ነው የምትኖረው እኮ። ሀይሚዬ አንድ ችግር እንኳን ቢኖር ለሀሰንና እሷ እንደምትለው ማለት ነው ለብሩኬ ብላ ነው። ሀይሚዬ ምንም የማታውቅ ልጅ ናት። ሀይሚዬ ጨዋ ናት። ሀሰን ደግሞ ሕፃን ልጅ ናት ወይ ለእኔ ምን አደረገች? ለእኔ እንዴት ነው by the way አነጋገሩ በጣም ልብ ነው የሚሰብረው ውዶቼ ማለት ነው። በጣም ነው በሀሰን ያዘንኩት እኔ። ዛሬም ቢሆን እኔ ሀሰን አልሳደብም፣ ግን አላህ ልብ ይስጥክ የምታደርገው ነገር የሆነ ለሚሰማው ነገር እንኳን የሆነ uploading እኮ ስጭን ቪዲዮ ስጭን ማለት ነው እኛ እንድናይ ነው ለሚያዳምጥ ክራሱ respect ያስፈልግሃል። አታ ለቻናልህም ቢሆን ማለት ነው እንዴ የሆነ እኮ ቦታ አልሰጠካትም ቦታ ማለት ነው። ህፃን ስለሆነች ነው ለእኛ ምን አደረገች እንዴ? እሷ አሟት ሆስፒታል ብትናገርህም ይገባሃል እንዴ። በጣም ነው ያናደደኝ። እሺ ይቅርታ ውዶች፣ በጣም ነው ያናደደኝ ከምነግራችሁ በላይ ማለት ነው። ጊዜ እኮ አለው። እዚህ ማስታወቂያው ጋር ምን ያስኬደክ? በጣም ነው የሚያናደው። ሀይሚዬ አላህ ከአንቺ ጋር ይሁን። በዛ ላይ እኮ ሲያወራ እኮ እሺ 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 okay ታዲያ በጣም በጣም ልብ ነው የሚሰብረው ሀሰን። ለምን ለእሱ ቻናል ላይ ስለሚጫን ሁሉም ጥቅመኛ ነው። ሀይሚዬ ብሩክ ቶሎና አላት። ሀይሚዬ አላህ ከአንቺ ጋር ይሁን። ወላሂ የሰው ነገር እንግዲህ በዚህ ግርግር ውስጥ ማለት ነው ውዶቼ እየሰማሁ ነው መጣው። በዚህ ግርግር ውስጥ ሀሰን ምን ያደርጋል? የሀይሚ መታመም እችን 3 ቀን ጭንቀት ላይ ናቸው። እንባይ እየመጣ ነው የምታወራው ማሂ። እሱ በዚህ ግርግር ምን እንደሚያደርግ ታውቃላችሁ? ማስታወቂያ ነው። ይህ ማስታወቂያ ስራ ይሰራል ማለት ነው። ይሄ ማስታወቂያ ስራ ከዩቲዩብ ውጪ ማለት ነው የሚሰራው። ለምን በዚህ ግርግር ሀይሚዬ እያልን ስለምንሄድ ማለት ነው። ከምንም በላይ ውዶቼ ማለት ነው ማሄ ዛሬ ባወራችሁ ላይ በጣም ደስም ብሎኛል። ለምን አኪድ ሀሰን ቤት የሚሄዱት ሁሉ ይረዳሉ። ገባችሁ? ብዙዎቻችን መስክረናል። ሀይሚዬ ጨዋ እንደሆነች ሁላችን መስክረንላታል ከመጀመሪያ እስከ መጨረሻ ማለት ነው። ለምን commentator ኦቹ ራሱ አሁን ደስ ደስ ሲሉ እና ሀይሚዬ የተመሰከረላት ጨዋ ናት። ሀይሚቲ ማለት smart ናት። አይ ሀይሚቲ እኮ ስለ ራሷ አታስብም። ማሰብ አለባችሁ። አየር ላይ እንግዲህ አየር መንገድ እንደዛ አልቅሳ ብሩኬ ዱባይ ሄዶ እሷ ሆስፒታል ተኝታ ምንድን ነው ያለችው? ብሩኬ ይጨነቃል ነው ያለችው። ለሁለተኛ ሰው ነው የምታስበው። ወላሂ ነው የምላችሁ። እና ስለ ሀይሚዬ ተናግሬ መቼም አይበቃኝም። ሀይሚዬ ዛሬም በድጋሚ አላህ ባለሽበት ይጠብቅሽ የኔ መልካም ማለት ነው የኔ ቅን። ሀሰንን ተውት፣ ሀሰን ምን አለበት እና ብዙዎቹ ተረድተዋል። አልሐምዱሊላ ወላሂ ለምን መሰላችሁ? አንዳንዴ ሀይሚዬ አሁን እንደዚህ ስለተኛች ስልክ ታያለች። ስልኮቹን ስነካካ ሀይሚ ብለን ነው የምንጽፈው። በኢሜይል ሁሉም ይገባላታል። ስታየው ምንድን ነው ስድብም ከሆነ ልብ የሚሰብራት እንደዚህ አይነት ነገር ደግሞ ውዶቼ በጣም ነው ልብ የሚሰብረው። እያያቸው ነው። ብሩኬ አሁን comment እየዘጋ መጥቷል፣ ጭቅጭቅ ሲበዛበት እና ከእንደዚህ አይነት ነገር ሁላችንም እንቆጠብ። የበለጠን ደግሞ ማሄ የተናገረችውን በቃ ግልጽ ሆኖልናል ማለት እንችላለን። ለምን ሀይሚዬ ለሰው ብላ ነው ገባችሁ? ለሁለተኛ ሰው ብላ ነው ይህ እንደዚህ የምትሆነው ማለት ነው። እና አላህ ባለሽበት ይጠብቅሽ።